አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው ወልሐምዱሊላህ። የኦሮምኛው ትምህርታችን ዛሬም እንደቀጠለ ነው። በኦሮምኛው ክፍለ ጊዜ ዛሬ 12ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት በትላንትናው ዕለት ስለ jechoota sagalee dheeraa qaban ተማምረን ነበር። ከዛ በፊት ደግሞ ስለ jechoota sagalee gabaabaa qaban የሚል ርዕስ ተማምረን ነበር። እነዚህን ሁለት ርዕሶች አንድ የሚያደርጋቸው ነገር ምንድን ነው? አንድ ቃል ረጅም ነው ወይንም ደግሞ አጭር ነው የምንለው ምን ላይ ተመርኩዘን ነው? እነዛ አምስቶቹ qubee dubbachiiftuu ወይንም ደግሞ አናባቢ የሚባሉ ፊደላቶች ናቸው። ዋና ወሳኞቹ እነሱ ናቸው ብለናል። ምን ማለት ነው? አንድ ቃል ረዘመ ሲባል ወይንም ደግሞ አርዝመን የምናነበው እንዴት ሲሆን ነው? እነዛ አምስቶቹ ማለት ከነዛ ከአምስቶቹ መካከል አንዱ double ወይንም ደግሞ ሁለት ሆኖ በአንድ ላይ ከመጣ ያ ቃል ይረዝማል። አንድ አንድ ብቻ ሆነው ሲመጡ ደግሞ ያ ቃል ያጥራል ብለን ነበር። ዋና ወሳኞቹ እነሱ ናቸው ብለናል። ወደ ዛሬው ርዕሳችን ስንመጣ ደግሞ እዚህ ጋር እንደምትመለከቱት jechoota jabaa ወይንም ደግሞ የሚጠብቁ ቃላቶች የሚል ርዕስ ይሆናል። ይሄ ህግ እንግዲህ በኦሮምኛው ህግ ውስጥ ራሱን የቻለ አንድ ህግ ነው ማለት ነው። ይሄ ህግ በአማርኛውም አለ፣ ነገር ግን ልዩነት አላቸው። እዚህ ኦሮምኛው ጋር ልዩነት አላቸው። እስኪ የአማርኛውን ስንመለከት አንድ ቃል ጠብቆ የሚነበብበትም ሁኔታ አለ፣ ላልቶ የሚነበብበትም ሁኔታ አለ። ለምሳሌ አንድ ቃል እንውሰድ እስኪ በአማርኛ በላ በላ የሚል አንድ ቃል እንውሰድ። በላ የሚለው ቃል በና ላ ሁለት ፊደላቶች ናቸው ማለት ነው። ይሄ ቃል ጠብቆ ሲነበብ በላ ይሆናል፣ ሲላላ ደግሞ በላ ይሆናል። ነገር ግን ስናነብ ነው እንጂ አጥብቀን ወይንም አላልተን የምናነበው ሲጻፍ ያው ነው። ሲጠብቅም ያው በና ላ ያው ናቸው፣ ሁለት ፊደላቶች ናቸው። ሲላላም ደግሞ ያው ናቸው። ስናነብ ነው እንጂ አላልተን ያነበብነው አጻጻፋቸው ያው ነው። የሚቀነስ ወይንም የሚጨመር ነገር የለም። ወደ ኦሮምኛው ስንመጣ ግን አንድ ቃል ጠበቀ ወይንም ላላ ሲባል የሚጨመር ወይንም የሚቀነስ ነገር አለው። አንድ ቃል እንወስዳለን። ሲጠብቅ የሚጨመር ነገር አለው፣ ሲላላ ደግሞ የሚቀነስ ነገር አለው። የዛሬው ትምህርታችን እንግዲህ አንዱን ነው jechoota jabaa ወይንም ደግሞ የሚጠብቁ ብቻ ነው ዛሬ የምንማማረው፣ ስለሚጠብቁ ቃላቶች ነው። የሚላላውን በቀጣይ የምንመለከተው ይሆናል። አንድ ቃል ጠበቀ ሲባል ምን ሲሆን ነው የሚጠብቀው የሚለውን እዚህ ጋር እንደ introduction ወይንም ደግሞ እዚህ definition ኑ ወይንም ማብራሪያውን እዚህ ጋር አስቀምጨዋለሁ። በኦሮምኛው ምንድን ነው የሚለው? Jecha tokko keessatti dubbifamaan wal fakkaataa lama walitti aanee yoo dhufe jechi sun ni jabaata ይላል። ምን ማለት ነው? በአንድ ቃል ውስጥ ሁለት ተመሳሳይ የሆኑ ተነባቢዎች፣ ልብ በሉ፣ ተነባቢዎች ተከታትለው ከመጡ ያ ቃል ይጠብቃል። ምን ማለት ነው? አንድ ቃል እንወስዳለን። በአንድ ቃል ውስጥ እዚህ ጋር ልብ የምንለው ነገር ምንድን ነው? አንድ ቃል ጠበቀ ወይንም ላላ ለመባል ዋና ወሳኞቹ dubbifamaa ናቸው። እዚህ ጋር dubbifamaa የሚለውን ተመልከቱ። Dubbifamaa ናቸው። Dubbachiiftuu አይደለም፣ dubbifamaa ናቸው። ነገር ግን እነዚህ dubbifamaa ዎች ደግሞ ተለያይተው ሳይሆን በአንድ ቦታ መምጣት አለባቸው። Walitti aanee የሚለውን በኦሮምኛ እዚህ ጋር ያዙ። Walitti aanee መሆን አለበት። Walitti aanee ማለት ተከታትለው ተከታትለው ማለት ነው። እዚህ ጋር ደግሞ walfakkaataa የሚለውን ያዙ። Walfakkaataa ማለት ተመሳሳይ፣ የግድ ተመሳሳይ መሆን አለባቸው። እዚህ ጋር የተለያዩ ምሳሌዎችን ወስደናል። እንደ ምሳሌ እዚህ ጋር ስንመለከት የበለጠ ይገባችኋል። ምን ማለት ነው? አንድ ቃል እንወስዳለን። ያ እዛ ቃል ውስጥ የምንመለከተው እነዛን አምስቶቹን አይደለም። እነዛ አምስቶቹ የሚወስኑት ስለ መርዘምና ስለ ማጠር ባለፈው የተማርነው ርዕስ ውስጥ ማለት ነው። እዛ ውስጥ ነው የሚያገለግሉት። እዚህ ደግሞ መጥበቅና መላላት ላይ የምንመለከተው እነዛን 21ዶቹን ነው። እነዚህን አምስቶቹን ሳይሆን 21ዶቹ ተመሳሳይ እነዛን ነባ፣ ጫ፣ ዳ፣ ፋ፣ ጋ ያልናቸው ማለት ነው። ተመሳሳይ ወይንም ደግሞ አንዱ ሁለት ሆኖ በአንድ ቦታ ሲመጣ፣ አንዱ ይሄን ያዙ፣ አንዱ ሁለት ሆኖ በአንድ ቦታ ሲመጣ።
እንደገና ደግሞ ተከታትለው መሆን አለባቸው። መካከል ላይ ሌላ ፊደል መካከል ገብቶ ሳይሆን ሁለቱም በአንድ ላይ ተያይዘው ከመጡ ያ ቃል ይጠብቃል ማለት ነው። ይቅርታ፣ ጠብቆ ነው የሚነበበው። ምሳሌ እዚህ ጋር madda፣ madda ማለት ምንጭ ማለት ነው። Madda ተመልከቱ። Madda አሁን የት ጋር ነው የሚጠብቀው? Madda ስንል ዳ ጋር ነው የጠበቀው አይደል? Madda አያችሁ፣ እዚህ ጋር ዳ ከየትኞቹ ፊደል ነው? ከተነባቢ ነው እንጂ አናባቢ አይደለም። እነዛ አ፣ ኤ፣ ኢ፣ ኦ፣ ኡ ከአምስቶቹ ውስጥ አይደለም። ከነዛኞቹ ከ21ዶቹ ነው ዳ። እሱን ያዝን። እንደገና ደግሞ እሱ ራሱ ሁለት ሆኖ ነው የመጣው። መካከል ላይ ምንም የገባ ነገር የለም። ተከታትለው ነው የመጡት። ስለዚህ እዚህ ጋር ስናነብ መዳ አንልም፣ madda። Madda ማለት ምንጭ ማለት ነው። እዚህ ጋር በማ ደግሞ እኔ ማማ ናቸው ሁለቱም፣ ማ ማ አንድ ጋር ተከታትለው የመጡ ማለት ነው። Damma፣ damma ማለት ማር ማለት ነው። እዚህ ጋር እንደምትመለከቱት ሁለት M በአንድ ጋር ተከታትለው መጥተዋል። ስለዚህ damma ብለን ነው የምናነበው እንጂ ደማ አይደለም ማለት ነው። እዚህ ጋር soddaa፣ soddaa ማለት አማች ማለት ነው። ሶዳ አይደለም የምንለው፣ soddaa። እዛ ሁለት ሆኖ double double የመጣበት ላይ ጠበቅ እናደርገዋለን። Soddaa። በነገራችን ላይ እነዚህ የሚጠብቁ ቃላቶች በረጃጅሞችም ይመጣሉ፣ በአጫጭሮችም ችግር የለውም። እዚህ ጋር አሁን damma ስንል አሁን አጭር ነው። ከዚህ ጋር አንድ አ ነው፣ እዚህ ጋርም አንድ አ ነው። እሱ ችግር የለውም። በረጃጅሞችም ይመጣሉ፣ በአጫጭሮችም ይመጣሉ። እኛ እዚህ ጋር የምንመለከተው መጥበቁን ብቻ ነው። ሁለት ተነባቢዎች ተከታትለው በአንድ ላይ መምጣታቸው ነው። እሱም ብቻ ነው የምንይዘው። ሶዳም ስንል እዚህ ጋር አሁን ሁለት አ ተከታትሎ መጥቷል። እዚህ ጋር ሶዳ ስንል ትንሽ ሳብ እናደርጋለን። ችግር የለውም። ዋናው እኛ እዚህ ጋር የሚጠብቀውን ብቻ ነው የምንመለከተው። የሚጠብቅበት ቦታ የቱ ነው? እዚህ ጋር ዳዳ አንድ ጋር ስለመጡ soddaa ነው የምንለው፣ አማች ማለት ነው። እዚህ ጋር lukkuu ተመሳሳይ ነው። የዚህ ቢጤ ነው እዚህም ጋር ያለው። እዚህ ጋር ይረዝማል፣ ከመጀመሪያው ያጥራል፣ መጨረሻው ላይ ይረዝማል። እሱ ችግር የለውም። እኛ እዚህ የሚጠብቅበትን ቦታ ነው የምንመለከተው። Lukkuu ማለት ዶሮ ማለት ነው። Lukkuu እዚህ ጋር ሁለት ካካ አንድ ጋር መጥተዋል። ስለዚህ ጠበቅ እናደርጋለን እዚህ ቦታ ላይ፣ ሉኩ ሳይሆን lukkuu። አሁን ግልጽ የሆነላችሁ ይመስለኛል። እዚህም ጋር ስንመጣ cabbii፣ cabbii ማለት በረዶ ማለት ነው። Cabbii እዚህ ጋር ባባ ሁለቱ አንድ ጋር መጥተዋል። ጨቢ ሳይሆን cabbii፣ cabbii ብለን ነው የምናነባው፣ በረዶ ማለት ነው። እዚህ ጋር farra፣ farra እዚህም ጋር ራራ ሁለት ሁለት ስለመጡ farra ብለን ነው የምናነበው። Farra ማለት ጸር ማለት ነው። ጸር፣ አሁን ለምሳሌ ጸረ ሰባይ፣ ጸረ ተባይ፣ ጸረ ምናምን፣ ጸረ ምናምን እንደምንለው ማለት ነው። ወይንም ደግሞ ጸረ አረም፣ የሆነ ነገር ጸር ጸር እንደማለት ነው። Farra ማለት። Biyya፣ biyya ማለት ሀገር ማለት ነው። ያ ሁለት ስለሆኑ biyya ብለን ነው የምናነበው። በማንኛውም አረፍተ ነገር ውስጥ፣ በማንኛውም ቦታ ማለት የሆነ ሰፋፊ የሆኑ ፓራግራፎችም ሊሆኑ ይችላሉ በኦሮምኛ ማለት ነው የተጻፉ ስታገኙ እንደዚህ እንደዚህ አይነት ቃላቶች አንድ ጋር መጥተው ስታዩዋቸው ወይንም ደግሞ ሁለት ተመሳሳይ አናባቢዎች ማለትም ተነባቢዎች፣ ይቅርታ፣ ተነባቢዎች በአንድ ላይ መጥተው ካገኛችኋቸው ጠበቅ አድርጋችሁ ነው የምታነቡት። Biyya፣ biyya ሀገር ማለት ነው። Bakka፣ bakka ማለት ቦታ ማለት ነው። Bakka ሁለት ካካ አንድ ጋር ስለመጡ። Harree፣ harree ማለት አህያ ማለት ነው። Harree፣ ሀሬ ሳይሆን harree። ሀሬ ብንል ትርጉሙም ይቀየራል። እኛ አሁን ስለ አህያ ነው እያወራን ያለነው። ስለ አህያ ስለሆነ አህያ ማለት ደግሞ በኦሮምኛ የግድ harree ነው እንጂ ሀሬ አይደለም። ስለዚህ ጠበቅ አድርገን ነው የምናነበው ማለት ነው። ቀጣይ bokkaa፣ bokkaa ማለት ዝናብ ማለት ነው። በነገራችን ላይ አንዱ ቃል የተለያየ ትርጉም ይኖረዋል። ዝናብ ዝናብ ማለት አሁን በአማርኛው ዝናብ የሚባለው በኦሮምኛ ቦካም ይባላል፣ ሌላም ስም አለው፣ ሮባም ይባላል። እኛ እዚህ ጋር የፈለግነው እዚህ ስለ መጥበቅ ስለሆነ እየተማማርን ያለነው ይሄኛውን ነው የወሰድነው፣ bokkaa የሚለውን ነው፣ ዝናብ ማለት ነው። እዚህ ጋር gowwaa፣ gowwaa ማለት ማለት ነው። Gowwaa ማለት ጅል ማለት ነው። እዚህ ጋር የጠበቀው የቱ ነው? ዋ ነው። እዚህ ጋር ሁለቱ ነው የመጣው፣ gowwaa እንላለን፣ ጅል ማለት ነው። እዚህ ጋር gadda፣ gadda ማለት ሀዘን ማለት ነው። Gadda፣ gadda ብለን ነው የምናነበው። እዚህ ጋር gadda ማለት ሀዘን ማለት ነው።
እዚህ ጋርም ይጠብቃል። ሁለት ዳ አንድ ጋር ስለመጡ ብዙ ብዙ መውሰድ እንችላለን። ነገር ግን ይሄ በቂ ነው። እንዳውም ከበቂ በላይ ነው ማለት ነው። እዚህ ጋር ዋናው ነገር የምንይዘው ነገር ምንድነው? አሁን ዛሬ የተማማርነው ስለ የሚጠብቁ ቃላቶች ነው። የሚጠብቁ ወይንም ደግሞ jechoota jabaa፣ አንድ ቃል ጠበቀ የምንለው ሁለት ተመሳሳይ የሆኑ dubbifamaa ነው። እዚህ ጋር ተመልከቱ። Dubbifamaa እነዛ 21ዶቹ ማለት ነው። Dubbifamaa ማለት ተነባቢዎች ማለት ነው። እነዛ ተነባቢ የሆኑ ፊደላቶች ተመሳሳይ ማለት ነው። አንዱ ሌላ አንዱ ሌላ አይደለም። አንድ አይነት ሆነው ሲመጡ ደግሞ በአንድ ቦታ ተከታትለው መሆን አለባቸው። አንዱ ሌላ ቦታ ወይም ደግሞ መካከል ላይ ሌላ ፊደል ገብቶ አይደለም። በአንድ ላይ ከመጡ ያ ቃል ይጠብቃል። ይህን ያዙ። እንደ ምሳሌ እነዚህን ከያዛችሁ ለዛሬ ይበቃል። በቀጣይ ፕሮግራም ደግሞ ስለሚላሉ አንዱን ማስቀረት አንዱን ማስቀረት ሌላ ሌላ ማለት ነው። በረጃጅሞችም ሊሆን ይችላል፣ በአጫጭሮችም ሊሆን ይችላል። ዋናው ነገር የሚላሉ መሆናቸውን ነው እዛ ጋር የሚወሰደው። ስለነዛ በቀጣይ ፕሮግራም የምንማር ይሆናል። ለዛሬ ይህን ይመስላል። ስለሚጠብቁ ቃላቶች ነው ዛሬ የተማማርነው። የዛሬው ትምህርታችን ይህን ይመስላል። እንደተለመደው ማስታወሻ ላይ እየያዛችሁ ልታጠኑ ይገባል። በሌላ ጊዜ በጥያቄና መልስ መልኩ ፈተና ይኖራችኋል። ለዛ ያግዛችሁ ዘንድ በደንብ ልትለማመዱ ይገባል። በእኔ በኩል ይህን ይመስላል። ቪዲዮውን like አድርጉ፣ share አድርጉ። እንደዚሁም ደግሞ subscribe ያላደረጋችሁ subscribe በማድረግ ተጠቃሚ ሁኑ ነው የምለው። ወንድማችሁ አቡረያን ነበርኩኝ። والسلام عليكم ورحمة الله وبركاته።